በቤንች ሸኮ ዞን የዘንድሮው የተፋሰስ ዘመቻ በዞኑ ሁሉም አካባቢዎች በይፋ ሲጀመር በዘመቻው ወቅት የታየው የህብረተሰብ ተሳትፎ ባለፉት የተፋሰስ ዘመቻዎች የመጣው ለውጥ ውጤት መሆኑን ነው በመምሪያው የአነስተኛ መስኖና የተፋሰስ ልማት ቡድን መሪ አቶ ሽመልስ አስራት የገለጹት።
አጠቃላይ እንግዲህ እንደ ዞናችን በዘንድሮ ዓመት በተለይ በ34285 ሄክታር የተለያዩ የማህበረሰብ ክፍሎችን እናሳትፋለን ብለን ነው ግብ ይዘን የተነሳ ነው። በዚህም ወደ 165,071 ሰው በአባወራ፣ በሴቶች፣ የወጣቶችን ጉልበት በጣም ሰፊ ሚና ስላለው እነዚህን ኃይሎችን ለመጠቀም ወደ ታች የወረድንባት ሁኔታ ነው ያለው።
ዞኑ ካሉት ስድስት ወረዳና ሁለት የከተማ አስተዳደሮች ዘመቻው ለሚቀጥሉት 35 ቀናት እንደሚቀጥሉ ያወሱት የቡድን መሪው፣ በተለይ በዞኑ ሰሜን ቤንች ወረዳ የታየው የህብረተሰብ ተሳትፎ የህዝቡ ግንዛቤ ከጊዜ ወደ ጊዜ እያደገ መምጣቱን አመላካች ከመሆኑ በላይ ለአረንጓዴው ኢኮኖሚ ስኬት ዘመቻው ጉልህ አስተዋጽኦ እንደሚያበረክትም ተናግረዋል።
ዋናው ግባችን ይህን ስራ መስራት ወይም መቆፈሩ ብቻ ሳይሆን በተለይ ዘላቂነት እንዲኖረው ሁሉም መላው አርሶ አደር በየማሳው ላይ የተሰሩ የተለያዩ የ physical structure ኦችን ከተቆፈረ በኋላ ዘላቂነት እንዲረጋገጥ ወይም ዘላቂነት እንዲኖረው በተለያዩ ከአረንጓዴ አሻራ ጋራ ተያያዥነት ያላቸውን ስራዎችን መስራት በጣም ቁልፍ ስራ ነው ሆኖ እንደ ግብ የያዝነው።
በዘመቻው ዕለትም የሰሜን ቤንች ወረዳ ዋና አስተዳዳሪ አቶ ካጁ አቤል በወረዳው የተፋሰስ መርሃ ግብሩን ባስጀመሩበት ወቅት እንደተናገሩት፣ ዘመቻው እያደረ እንደ ባህል እየታየ ከመምጣቱን ባሻገር በመስክ ብቻም የሚያቆም ሳይሆን ወደ ሁሉም የአርሶ አደሮች ጓሮ እንዲሰፋም ይሰራልም ብለዋል።
ጠፍቶ የነበሩ የዛፍ አይነቶች ያደጉ ሌላ አካባቢ ላይም ጭምር ገብተን እንድንሰራ እኛን የሚያስገድድ ተስፋ የሚሰጥ ሁኔታ ነው። ውጤቱን የዛፎች መመናመን፣ የዛፎች ማደግ፣ ደኖች መከለል ብቻም ሳይሆን በህብረተሰብ ውስጥ ስለ ደን የነበራቸው አጠቃላይ ሁኔታ የተቀየረበት እንደሆነ ነው።
ከዚህ ቀደም በተካሄዱ ዘመቻዎች የተራቆቱ መሬቶች ወደ ልምላሜነት መሻገራቸው ትልቅ መነሳሳት እንደፈጠረ ገልጸው፣ የተከለሉ ቦታዎችም ከሰውና ከእንስሳት ንክኪ ነጻ ለማድረግ ትኩረት ይሰጣልም ብለዋል። በዘመቻው ላይ ያነጋገርናቸው የተፈጥሮ ሀብት ባለሙያዎችና ተሳታፊ የህብረተሰብ ክፍሎች በሰጡት አስተያየት፣ ከ10 ዓመት በፊት ከነበረው ይልቅ በአሁኑ ሰዓት በርካታ የህብረተሰብ ክፍሎች በዘመቻው መሳተፋቸው ለዘመቻው ያለው ግንዛቤ እያደገ ስለመምጣቱ ማሳያ ነው ብለዋል። ዘመቻው አካባቢያቸውን የሚያለማና በደን ውስጥ ውጤቶች ተጠቃሚ እንዲሆኑ የሚያስችል ከመሆኑ በላይ በጓሯቸው ሳይቀር ከመደበኛው ዘመቻ ባሻገር በተጓዳኝ የልማት ስራውን እንደሚቀጥሉም ተናግረዋል።